ሰላም ሰላም የዩቲዩብ ቻናል ተከታዮች፣ በያላችሁበት ሰላማችሁ ብዝት ይበል። እህት ወንድሞቼ፣ ዛሬ ይዤላችሁ የመጣሁት ሰሞኑን ሰይፉ ኢቢኤስ ላይ ቀርባ ቃለ መጠይቅ ስለተደረገላት ቅድስት ብርሃን ወይም ያው ቆንጆ በመባል የምትጠራው ስላደረገችው አነጋጋሪ interview ነው። አነጋጋሪነቱስ ምንድን ነው ለምትሉ፣ እቺ ቅድስት ብርሃን ወይም ያው ቆንጆ በመባል የምትታወቀው ዛሬ በሚዲያ ቀርባ ሰይፉ በኢቢኤስ ፍቅረኛ አለሽ ወይስ የለሽም ብሎ ጠይቋት ነበረ። የእሷን መልስ አዎ ፍቅረኛ አለኝ፣ በጣም ነው የምወደው የማፈቅረው፣ ነገር ግን ቆንጆ ተብዬ ሚዲያ ላይ ከወጣው በኋላ አንድ ታዋቂና ዝናን ያተረፈ አርቲስት ደውሎ ላግባሽ ብሎ ጠይቆኛል ስትል መልሳለት ነበረ። የጠየቃትስ አርቲስት ማን ሊሆን ይችላል የሚለውንና አሁን ስላለው የፍቅር ጓደኛዋ እንዲሁም ስለሷ የትውልድ ቦታና የትምህርት ደረጃ መረጃዎች ይዘን መጥተናል። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ ፈጣንና አዳዲስ መረጃዎች እንዲደርሳችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ ስንል እናሳስባለን። ጥር 21 ቀን የ82ኛው የአገው ፈረሰኞች በዓል በእንጅባራ ተከብሮ ነበረ። በወቅቱ ከዞንና ከተለያዩ ወረዳዎች የተሰባሰቡ ፈረሰኞች ፈረሶቻቸውን በተለያዩ ጌጦች አስውበው በፕሮግራሙ ላይ ታድመው ነበረ። በዚህ ዓመታዊ በዓል ላይ የፌዴራልና የክልል እንዲሁም የዞን አመራሮች፣ ታላላቅ አርቲስቶች፣ ዝናን ያተረፉ እንደ ይሁኔ በላይ ያሉና ሌሎችም አርቲስትና በፊልም ኢንዱስትሪ ውስጥ ያሉ ሰዎች ተሳትፎበት ነበረ። ነገር ግን በአገው ብሔረሰብ ውስጥ በተለያዩ ጌጣጌጦች ያሸበረቀችና የተዋበች አንዲት ወጣት የፕሮግራሙን ድምቀት ብቻ ሳይሆን የ social media ውን ትኩረት ስባለች። እቺ በአዊ ብሔረሰብ አልባሳትና ጌጣጌጥ የተዋበች ወጣት ወደር የለሽ ቆንጆ ነሽ እያሉ በ social media 100 ሚሊዮን ሕዝብ ሲቀባበላት ውሎ ነበረ። ከምንም በላይ ቁንጅናዋ እንዲወጣ ያደረጋት የባህል ልብሷና ጌጣጌጧ ነው እያሉ አንዳንዶቹ ይከራከራሉ። አንዳንዶቹ ደግሞ ከአልባሳትና ከጌጣጌጧ በተጨማሪ በተፈጥሮም ቆንጆ ናት ሲሉ ይከራከሩ ነበረ። እኔ ግን በበኩሌ ቁንጅናዋ ክርክር ውስጥ ያስገባል ብዬ አላስብም። ምክንያቱም በተፈጥሮ ጭምር ቆንጆ ናት ብዬ ስለማምን ነው። ሜካፕ ስትቀባ ቆንጆ ነሽ የተባለችው ሜካፕ ሳትቀባ አታምሪም የተባለችውን እንዴት በተፈጥሮ ቆንጆ የሆነችውን ቆንጆ ነሽ ብሎ መቀበል ሊያቅተን ይችላል ብዬ እጠይቃችኋለሁ። እቺ ቆንጆ በአንድ ወቅት ቃለ መጠይቅ ተደርጎላት ቆንጆ ነሽ ወይ ስትባል አዎ ቆንጆ ነኝ፣ ነገር ግን ቁንጅና በጣም ጎልቶ እንዲወጣ ያደረገው የባህል ልብሴና ጌጣጌጡ ነው ስትል መልሳ ነበረ። እንዲሁም በ social media ብዙ ሰዎች የኛ ሞናሊዛ እያሉ ሲያብጠለጥሏት ውለዋል። ቅድስት በበኩሏ ተረጋጉ ስትል መልሳላቸው ነበር። እቺ ውብ ቆንጆ የሆነች ልጅ የትውልድ ቦታዋና የትምህርት ደረጃዋ ምን ይመስላል እያሉ ብዙዎች መጠየቅ ጀምረዋል። እኔ ግን መረጃውን በባሌም በቦሌም ብዬ መረጃውን በእጄ አስገብቼዋለሁኝ። ቅድስት እንደተናገረችው ከሆነ የተወለደችው መንግስቱ የሚባል አዊ ብሔረሰብ ውስጥ የምትገኝ የገጠር ቀበሌ ነው። ያደገችው ቻግኒ ነው። ትምህርቷን በዛው በቻግኒ ከተማ እስከ 12ኛ ክፍል ተከታትላ ዛሬ የእንጅባራ ዩኒቨርሲቲ የ accounting ተማሪ ለመሆን በቅታለች። እዚህም ደረጃ እንድደርስ አባቴም ባይኖር ያበቃችኝ እናቴ ናት ስትል መልሳለች። እናቷንም ምን አይነት ስሜት ይሰማሻል ተብላ በአውደ ሚዲያ ላይ ተጠይቃ መልሷ እንዲህ ነበር። በጣም ደስ ብሎኛል፣ ቤተሰባችን በሙሉ ደስ ብሏቸዋል፣ ወደፊትም ከዚህ በላይ ደስታ እጠብቃለሁ ስትል መልሳ ነበረ። ፎቶ አንስቶ በ social media እንድትዘዋወር ያደረጋት ካሜራማን ማን ነው ለምትሉ አቶ ዮሐንስ የሚባል ግለሰብ መሆኑን ራሱ በሚዲያ ወጥቶ ተናግሯል። ካዳ የካሜራው ባለሙያ እንዴት አነሳሃት፣ እንዴት እሷን ለማንሳት ወደድክ ብሎ ለተጠየቀው ጥያቄ መልሱ እንዲህ ነበር። እንዴት እሷን ለማንሳት ወደድክ ለምትሉኝ ሳያት የባህል ልብሷና ጌጣጌጡ እንዲሁም የተፈጥሮ ቁንጅናዋ ስቦኝ ነው ሲል ተናግሮ ነበረ። ሶስት ጓደኞቿ ጋር ስለሆነች ፎቶ ለማንሳት ተቸግሬ ነበር። Edit አድርጌ እሷን ብቻ ነው social media ላይ post ያረኳት ሲል በአንድ ወቅት ተናግሯል። ካዳ ቅድስት ብርሃን ወይም ቆንጆ ተብላ ሚዲያ ላይ ከወጣች በኋላ ምን አተረፈች ለምትሉ፣ በአዊ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ አዘጋጅነትና በእንጅባራ ዩኒቨርሲቲ ስፖንሰርነት በተዘጋጀው የአዊ ባህል አምባሳደርነት ሹመትን ለአንድ ዓመት የሚቆይ ስልጣን አግኝታለች።
በዚህ አምባሳደር ሹመትነት ውስጥ የአዊ ብሔረሰብ ባህል ለኢትዮጵያና ለዓለም ሕዝብ ታስተዋውቃለች። በዚህም ኪሷ ሞላ ሊያደርግ የሚችል ገንዘብ ታገኛለች ተብሎ ይጠበቃል። ታዲያ ኪሷን ከመሙላት በላይስ ምን ሊገኝ ይችላል ብላችሁ ታስባላችሁ? ይህ በዚህ እንዳለ ትልልቅ ሚዲያዎች እንደነ ሰይፉ ኢቢኤስ ፕሮግራም ላይ ተሳትፋ አንድ ሚስጥር አውጥታለች። ይህ ሚስጥር በመግቢያችን እንደነገርኳችሁ ፍቅረኛ አለሽ ወይስ የለሽም ብላ ተጠይቃ ነበር። በተጠየቀችበትም ወቅት አዎ ፍቅረኛ አለኝ፣ ግን አንድ ታዋቂ አርቲስት ላግባሽ ብሎ ደውሎልኝ ነበር ስትል መልሳለታለች። ይህ አርቲስት ማን ሊሆን ይችላል ብላችሁ ታስባላችሁ? እንደኔ ግን ሄኖክ ድንቁ ሳይሆን አይቀርም ብዬ አስባለሁኝ። ለዛሬው የነበረ ፕሮግራም ይህንን ይመስላል። እስከ ፕሮግራም ፍጻሜ አብራችሁ ስለቆያችሁ አመሰግናለሁ። ቸር ሰንብቱልኝ። ዩቲዩብ ቻናል like እና share ማድረግ እንዳትረሱ ስል አሳስባለሁ።
እሺ ንስታቃታ አሌ ምሳ ቅስቱዳ ዳመን ኮስቶኩስ።
አይላ ደስ በጣም ሳይላ እንዳመስገለጽ በጣም ደስ ታይ ይህ ቆጫ ቆል ቤተሰብ ቢውላ።
እሷ ያለችው በጣም ደስ ብሎኛል። እኔን ብቻም ሳይሆን ቤተሰቦቼንም እጅግ በጣም ደስ ብሏቸዋል። አመሰግናለሁ። ያኔ ስወጣ አለባበሴን እንደዚህ ሆናለሁ ብዬ ጠብቄም አልነበረም የለበስኩት። እኔ የፈረሰኞችን በዓል ለማድመቅ ግዴታ በዓሌ ማስተዋወቅ ስለነበረብኝ በዛ መልኩ ለብሼ ወጥቻለሁ። ለዚህም በቅቻለሁ። እጅግ በጣም አመሰግናለሁ እላለሁ።
ከ11 ሰዓት ጀምሮ social media ላይ በደንብ እየተጥለቀለቀ ነበር። ያንን ስታይ ምን ተሰማሽ?
ያንን ሳይ እጅግ በጣም ደስ ብሎኛልም በጣም ደንግጫለሁም። ማለት እኔ በዚህ መልኩ አገኘዋለሁ ብዬ ራሴንም አልጠበቅኩም። ምክንያቱም ከእኔ የተሻለ ለብሰው የኔ እንደውም ብዙ ባህሌን ያኔ እንደዚህ በሚወክል መልኩ አልለበስኩም ነበረ። Just ቀለል አድርጌ ነበር የለበስኩት እና እንደዚህ ተቀባብሎ ምናምን ሳገኘው እጅግ በጣም ደስ ብሎኛል። በዛው ልክም ደግሞ ደንግጫለሁ።
ቤተሰብ፣ ወዳጅ ዘመድ፣ ጓደኛ ደውለው ምን አሉሽ?
እጅግ በጣም ደስ ብሏቸዋል። አንቺ ትልቅ ደረጃ እንደምትደርሺ ድሮም ጀምሮ ተስፋ ነበረን ምናምን አሉኝ። ደስ የሚል ነበር። እጅግ በጣም ደስ ብሎኛል። የተሰጠኝን አምባሳደርነትን በጥንቃቄ ተጠቅሜ ጥሩ ደረጃ እንደማደርሰው ተስፋ አለኝ። ማስተላለፍ የምፈልገው መልእክት ምንድን ነው? እኔ በአጋጣሚ ወጥቼ ነው ይሄ ጥሩ እድል የገጠመኝ። አንደኛ ባህሌን አስተዋውቂያለሁ፣ ሁለተኛም ደግሞ ለእኔ ጥሩ የስራ እድል ተፈጥሮልኛል እና ይሄ ምንድን ነው፣ ማንኛውም ሰው ቢሆን ያለውን ባህሉን ተመልክቶ የበዓል ክብረ በዓል በሚከበርበት ሰዓት ባህሉን መስሎ ተገኝቶ በዓሉን ማክበር አለበት እላለሁ። በተለይ እዚህ አካባቢ ብዙውን ጊዜ አያከብሩትም። ዘንድሮም እኔ እንደ አጋጣሚ በዩኔስኮ ይመዘገባል የሚል ወሬ ሰምቼ ነበረ እና ያንን አድምቄ ተገኝቼ እንደዛ ለማድረግ በተገኘሁበት አጋጣሚ ነበር ይሄ የተፈጠረው። እና ሁል ጊዜም ቢሆን ባህላችን በሚከበርበት ሰዓት አድምቃችሁ ደምቃችሁ ተገኙልን፣ ባህልን አስተዋውቁልን ብዬ ማስተላለፍ ፈልጋለሁ። እዚህ።